ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገረ እንግሊዝ። የዘውዱ ሾው አጫጭር ዜናዎችን አቀርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹም የጦር አዛዡ ተገደሉ፣ መቀሌ በተቃውሞ ሰልፍ እየተናጠች ነው፣ ሟቾቹም ተቀብረዋል፣ ህወሓት ማስጠንቀቂያ ተሰጠው፣ ጎንደርም እየነደደች ነው። አዲሱ ዓመት በታላቅ ሁኔታ በመላው ዓለም እየተከበረ ይገኛል። እንኳንም ለአዲሱ ዓመት የፈረንጆች አደረሳችሁ አደረሰን ይላል የዘውዱ ሾው ሚዲያ። ዝርዝሩን እንመለስበታለን። አብራችሁን ቆዩ። በተለያዩ የአማራ ግዛቶች ትንቅንቁ አሁንም እንደቀጠለ ነው። ፋኖ ዛሬም ድል እየቀናው መሆኑ ተገለጠ። የአገዛዙ ኃይል መድፍና ቢኤም 107ን ጨምሮ ከደጀን፣ ከጉቢያ፣ ከተመን፣ ከጥቄ በርካታ ኃይል ከተማ ያስገባ ቢሆንም አሁንም ከመሸ ተጨማሪ ኃይል አስገብቶ ወደ ደበይ ጠላትን ወረዳ ናብራ ቀበሌ በእግረኛ እየተንቀሳቀሰ እንደሚገኝ ደርሰንበታል አለ ፋኖ። ወዴትም ማምለጥ አይችልም ሲልም ነው የገለጸው። የሀገር ጥምር ኃይል ከመርጦ ማርያም ከተማ ወደ ግንደወይን ከተማ ገብቶ የአገዛዙን ኃይል በጮቄ በርዳማ ተራራማ ቦታዎች ለመቆራረጥና እገዛ ለማድረግም እንደሆነ መረጃዎቹ ደርሰውኛል ያለው የፋኖ ኃይል የጠላትን ኃይል ዋና ዓላማው በስምንተኛው በላይ ዘለቀ ክፍለ ጦር ስር የሚገኙ አምስት ብርጌዶችን የማጥቃትና የገጠር ቀበሌዎችን አስሻለሁ ብሎ ኤርፖርት ለማድረግ እንደሆነ የደረሱት መረጃዎች አገኘው ፋኖ ትግሉን አጠናክሮ ወደፊት በመቀጠል እርምጃውን እየወሰደ መሆኑ ነው የተገለጸው። አገዛዙ በከባድ መሳሪያ ድብደባ ጉዳት ደርሶበት የነበረውም ከጣርማ በር ድረስ የሚዘረጋው ኤሌክትሪክ መስመርም እየተጠገነ እንደሚገኝ የአማራ ፋኖ ጠቅላይ ግዛት አሳውቋል። በተደጋጋሚ ጊዜያቶች የአማራን ክልል በረሃብ በችግር ለመዳረግ መብራት ጭምር በማቋረጥ እህልን በማቃጠል ከፍተኛ ስራ እየሰራ የሚገኘው የመንግስት ኃይል በፋኖች አሁን እርምጃ እየተወሰደበት መሆኑ ነው የተገለጸው። የመብራት ኃይልና መሰል ቦታዎችን ለመዝጋትና ለማቋረጥ ቢሞክርም ፋኖ ግን ስራውን በጥንቃቄ በመስራት አሁንም ወደፊት እየገሰገሰ መሆኑ ተገልጿል። በተለይም በሸዋ የሚያደርገው ከፍተኛ ግፍ የበዛበት ተግባሮቹን አሁንም በአገሪቱ የሚገኘውን የመብራት ኃይል ጭምር በማቋረጥ የአማራን ሕዝብ በረሃብና በችግር እገላለሁ ብሎ የተንቀሳቀሰው ይህ ገዢ ኃይል አሁንም እየተከታተልን እርምጃችንን ከመውሰድ በዘለለ የመሰረተ ልማት አውታሮችንም እኛው ራሳችን እንጠግናለን ሲል ነው የሸዋ ፋኖ የገለጠው። የውድቀት ዋዜማ ላይ የሚገኘውን የብልጽግና አገዛዝ ይደግፉኛል፣ ተሰለፉልኝ ሰልፍ ለማካሄድ በተለያየ የአማራ ግዛቶች እንቅስቃሴ ቢያደርግም ግን አልተሳካም ብሎታል። በተለይም በዚህ ድርጊት የተበሳጨውና ከህዝብ ልብ ውስጥ ጨርሶ የወጣ የብልጽግና አገዛዝ የተቃውሞ ሰልፍ በተደረገባቸው አካባቢዎች ከፍተኛ የስራ ክምችት ከያለበት አሰባስቦ ጦርነት ቢከፍትም በአማራ ፋኖ ሸዋ ጠቅላይ ግዛት ሁሉም ክፍለ ጦሮች በተወሰደበት እርምጃ ከፍተኛ ኪሳራ አስተናግዷል ብሏል። በዚህ በተለያዩ አውደ ውጊያዎችም ላይ ሽንፈት የደረሰበት የብልጽግናው ተላላኪ ቡድን ከሙትና ቁስለኛ የተረፈውን ለብለብ ሰራዊት በመበሳጨቱ በርቀት የመድፍ እና የሞርተር ዙ 23 በተደጋጋሚ ድብደባ በመፍጸሙ ከጣርማ በር እስከ ደሴ የተዘረጋውን ዋናውን ኤሌክትሪክ መብራት አገልግሎት መስመር ማቋረጡ ታውቋል። ይሁን እንጂ የማህበራዊ አገልግሎት ሀብቶችና የጤና ተቋማትን፣ የትምህርት ተቋማትን፣ የንጹሐን ጭፍጨፋ ሀብትና ንብረት ውድመት የሚፈጽመው የአብይ አህመድ አገዛዝ በፈጸመው ውድመት የተቋረጠው የመብራት አገልግሎት ጥገና እንዲጀምር መደረጉን ነው የተገለጸው። በምናደርጋቸው ተጋድሎች ላይ ህዝቡም ከጎናችን የመቆም ጉዳይ ትልቅ አበረታች እንደሆነ ነው ፋኖቹ የገለጹት። በተደጋጋሚ አካባቢዎችን ከማገዝና ከመርዳት በዘለለም የፋኖን ኃይል የስልጠና ቁጥሩም አሁን እየጨመረ መምጣቱም ተገልጿል። የአማራ ፋኖ በጎጃም የቀኝጌታ ዮፍታሔ ንጉሴ ስድስተኛው ክፍለ ጦር የደብረ ማርቆስ ንጉሥ ተክለ ሃይማኖት ብርጌድ 6 ወራት ያሰለጠናቸው ልዩ ኮማንዶ ኃይሎች የፋኖ አባላትን በድምቀትም አስመርቋል። በተለይም ፋኖን በመቀላቀልና ከትግሉ ጎን በመቆም እየተደረገ ያለው እንቅስቃሴ እጅግ አበረታች እንደሆነም ነው የተገለጸው።
ከሰሞኑ ብልጽግና በሚመካበትና ልቅናው ታምሮ የተባለ የሚሊሻ አሰልጣኝ አዛዥ ሁለት ክላሽንኮቭን አንድ ብሬን ይዞ እንዲቀላቀላቸው አድርጓል። ከውስጡም በሚመጡት መረጃዎች በተለይም በደብረ ማርቆስ ላይ ያለው የጨፍጫፊው ስርዓት አሽከር እርስ በራሳቸው መተማመን እንዳልቻሉ ለማወቅ መቻሉ ነው የተገለጸው። በተለያዩ አካባቢዎች የሚደረጉትን ተጋድሎች አሁንም ህዝቡ ጠንክሮ ቀጥሎበታል። ወደኋላ የሚመለስ አንድም ኃይል የለም። ከፋኖ ጋር በአንድነትና በጋራ በመስራት አሁንም ትግሉን ወደፊት እንቀጥልበታለን ሲሉ ነው የገለጹት ፋኖቹ። ፋኖ ታላላቅ ድሎችን ተጎናጸፈ፣ በርካታ ድሎችንም አግኝቷል። የጦር አመራሮቹን ሁሉ ደምስሷቸዋል። ሰበር ዜናዎች ከተለያዩ የአማራ ግዛቶች ዛሬም እየመጡ ይገኛሉ። ሌተናል ኮሎኔል ተካ መከቦ እና አብሮ የሚሰሩት በሙሉ መደምሰሳቸው ተገልጿል። የሰሜን ምዕራብ እዝ 48ኛው ክፍለ ጦር ከፍተኛ አዛዥ ሌተናል ኮሎኔል ተካ መከቦ መሐመድን ጨምሮ በመቶች የሚሞቱት የሚቆጠሩ የሞትና የቆሰሉት ታላላቅ ድል ራያ ቆቦ ዞበል ላይ ተፈጽሟል። የአማራ ፋኖ በወሎ ምስራቅ አማራ ዞን በተለይም ኮር 2 ዞበል አምባ ክፍለ ጦር ራያ ቆቦ ዘበል ከተማና ዙሪያውን ሰፍሮ የሚገኘውን 48ኛው ክፍለ ጦር የጠላት ኃይል ነው በትላንትናው ዕለት ከ10 ሰዓት ጀምሮ እስከ ሌሊቱ 7 ሰዓት ድረስ ከባድ ውጊያ በመክፈት የክፍለ ጦር ከፍተኛ አዛዥ ኮሎኔል ተካ መሐመድን ጨምሮ በመቶች የሚቆጠሩ የተደመሰሱትና የቆሰሉበት ታላቅ ድል የተሰራው። በተለያዩ የአማራ ግዛቶች አሁንም ትግሉ ጠንክሮ የቀጠለ ሲሆን መንግስት በተደጋጋሚ ጊዜያቶች ወደ አማራ ክልል የሚላካቸውን ፋኖ እየተቀበለ እርምጃውን አጠናክሮ እየቀጠለበት ነው የሚገኘው። ወደኋላ የምንመለስበት አንድም ነገር የለም ሲሉም ፋኖቹ ገልጸዋል። ዞበል አምባ ክፍለ ጦር በተጋድሎ ታላላቅ ጀብዶችን መፈጸሙ ነው የተገለጸው። ከቡድን መሳሪያ እስከ ስናይፐር፣ ከነፍስ ወከፍ እስከ ትላልቅ መሳሪያዎችን በቁጥጥሩ ስር አውሏል። ከፍተኛ ቁጥር ያለው ገንዘብ ጭምር ሳይቀር ነው የማረከው። በቀጣይ መዳረሻው ድል ነጻነት የሆነ የአማራ ህዝብ ህልውና ተጋድሎ ተጠናክሮ ይቀጥላል ነው የተባለው። በደምና አጥንታችን የአማራነታችንን እናስከብራለን። የአማራ ፋኖ በወሎ ወሎ ቤተ አማራ ያደረጋቸው ተጋድሎች አሁንም ጠንካሮች እየሆኑ በመቀጠላቸው ዛሬም ጭምር መንግስት ጭንቁስ መግባቱም ተገልጿል። በሌላም በኩል በርካታ ዜና የተመዘገበባቸው የቢትወደድ መንገሻ ጀንበሬ ልጆችም ታሪክ መስራታቸው ነው የተገለጸው። አማራ ቆርጦ ተነስቷል ብለዋል። የቢትወደድ መንገሻ ጀንበሬ ብርጌድ ከጠላት ጋር በሚደረገው ፍልሚያ ወታደራዊ ሳይንስ የሚፈቅደውን የውጊያ ስልት በመጠቀም ጠላትን አንገት እያስደፋው እንዳለ ተገልጿል። በትግሉ ሂደትም ውስጥ መከዳዳት አንዱ የትግል ሂደት ነውና ትላንት የአገው ሸንጎ ተልዕኮ አስፈጻሚ መንግስቱ ገነቴ እጅ ሰጥቶ ሰራዊቱን መቀላቀሉ ታውቋል። በተለይም በተቀላቀለበት ከዳንግላ ከተማ 3 አድማ በተናዎች ከድተው መቀላቀላቸው ሲታወቅ ከፍተኛ ቁጥር ያለው መሳሪያዎችና ብሬኖች፣ ክላሾች፣ ጥይቶች እንደዚሁም የክላሽ ጥይት ይዘው የቢትወደድ መንገሻ ጀንበሬን ብርጌድ መቀላቀላቸው ለማወቅ ተችሏል። ትግሉ አሁንም መራራ ነው፣ ግን እንቀጥልበታለን ብለዋል። ጎንደር የገባው ሰራዊት በየቀጠናው እየነደደ ነው። ፋኖ ወጥሮ ይዟል። በሁሉም የጎንደር ቀጠናዎች ጠላትን የመቅበር ውጊያዎች ተቀጣጥለው ቀጥለውበታል ብለዋል። ወደኋላ የሚል አንድም የፋኖ ኃይል የለም ብለውታል። በመጀመሪያ መረጃዎች የደቡብ ጎንደር በስቴና በስማዳ መካከል ያለው የምትገኘው ሸምበቆ ላይ ሁለተኛ ቀኑን የያዘው ከፍተኛ ውጊያ እየተደረገ እንደሚገኝም ነው የተገለጸው። የጎንደር ፋኖ ኃይሉን አጠናክሮ እየደመሰሰው ነው የጠላትን ኃይል ብለዋል። ከዚህ ቀደምም በተደጋጋሚ ጊዜያትን የፋኖን ኃይል ጠንክሮ በመጎልበት የመከላከያ ኃይል በቁጥጥሩ ስር ማዋሉ አይዘነጋም። ዛሬም ወደፊት እየገሰገሰ መሆኑ ነው የተገለጸው። የአማራ ፋኖ በጎንደር እስቴ ዴንሳ ብርጌድ፣ ሀገር ቢዘን ብርጌድ እንዲሁም የሜጀር ጀነራል ውባንተ ተወርዋሪ ክፍለ ጦሮች አማካኝነት በከፍተኛ ደረጃ ተመተውበታል። ወራሪ ሰራዊቱ ከስማዳ፣ ከጦዴ፣ ከምክሬ፣ ከስቴና ከእንዳቤት በተለያየ ጊዜያቶች ደግሞ ከወረታ ዋንዚያ ቆርጦ ከደብረ ታቦርና ከክምር ድንጋይ ተንቀሳቀሰው ከፍተኛ ቁጥር ያለውን ኃይል አንቀሳቅሶ የነበረ ቢሆንም ያሰበው ሳይሳካ እንደ ቅጠል ረግፎ ሙትና ቁስለኛ እየጎተተ መሄዱ ነው የተገለጸው።
ከዚህም ሌላ የአማራ ፋኖ በጎንደር ጥቁር አንበሳ ብርጌድ እና የአማራ ፋኖ ጎንደር እዝ ነቢዩ አሳምነው ከአዲስ ዘመን ከወይን አድርጎ ሚካኤል ደብር ለመግባት የተንቀሳቀሰውን ሰራዊት ሲያርገፉት መዋላቸው ታውቋል። በዚህ አስደናቂና መብረቃዊ ጥቃት ክፍለ ጦሩ ቅንጅታዊ ኦፕሬሽንም ከአንድ ሻምበል በላይ አገዛዙን ጦር እስከ ወዲያኛው ሲሸኙ ከፍተኛ ቁጥር ያላቸውን የነፍስ ወከፍ መሳሪያዎችና የአገዛዙን ጦር እጅ ወደ ላይ ገቢ አድርጎታል። በሁለተኛ አስደናቂው መረጃ በተለይም ስድስተኛ ቀኑን የያዘው ከደባርቅ እስከ አምባ ጊዮርጊስ ያካለለው በርካታ ወራሪ ሰራዊትን እጁን እየሰጠ እስከ ወዲያኛው የተሸኘበት በመቶዎች የሚቆጠሩ የምድድና የነፍስ ወከፍ መሳሪያዎች እየተገኙበት ያለው ውጊያ ጠንክሮ መቀጠሉ ነው የተገለጸው። ፋኖ አሁን ትግሉን አጠናክሮ ወደፊት እየገሰገሰ መሆኑ ተገልጿል። በተለይም የአምባ ጊዮርጊስ የሙትና ለእስረኞቹን ጭምር ለመቀበል ተስበው መጥቶ የአማራ ፋኖ በጎንደር ራስ ደጀን ክፍለ ጦር ነበልባሎቹ በሚያውቁት የመውጫቸው ሜዳ ላይ ከታችም ከላይም ስበው ሰብስበው ሲወቁት መዋላቸው ታውቋል። በጠዋቱ በተጀመረው ውጊያም አውደ ውጊያ በርካታ ያገዛዙ ሰራዊት ላይ እንደ ቅጠል መርገፋቸው ነው የታረቀው። የአማራ ፋኖ ጎንደር ድል በድል ከሚያደርጉት በተለይም ከማክሰኝት ወደ ጄራ ሚካኤል የተንቀሳቀሰው ያገዛዙ ሰራዊት መንገድ ላይ ገዢ ቦታዎችን በመያዝ አራት ቦታዎች ላይ አስደናቂ ደፈጣ በመጣት በርካታዎችን ሙትና ቁስለኛ ማድረጋቸው ታውቋል። በጎንደር ዞን አርባጃ ወረዳ ሞገሴ ከተማ ላይ የአማራ ፋኖ በጎንደር አጣና ዋሴ ክፍለ ጦርና የአማራ ፋኖ ጎንደር እዝ ጎቤ ክፍለ ጦር በተውጣጣ ኃይሎች በርካታ ሚሊሻና አድማ ብተና ባንዳዎችም ላይ እርምጃ መወሰዱ ነው የተገለጸው። በተለያየ አካባቢ የሚደረገው ውጊያውም የቀጠለ ሲሆን በራያ ቆቦ ወረዳም ዞብል ዛሬ አዳር ላይ ከፍተኛ ውጊያ እንደነበረ መረጃዎቹ አመላክተዋል። አሁንም ትንቅንቁ እንደቀጠለ ነው። በመከላከያ አስክሬን እየለቀመ እንዳለ ከፍተኛ ጉዳት እየደረሰበት መሆኑም ታውቋል። የአብይ አህመድ ሰራዊት ከሰከላ ወጣ ብሎ በምትገኘው አምቢሳ በምትባል ከተማ ላይ መቀመጫውን አድርጎ የነበረው ይህ የጠላት ኃይል በአማራ ፋኖ በጎጃም ሶስተኛ ክፍለ ጦር ጊዮን ብርጌድ በመብረቁ ሻለቃ በተሰነዘረ መብረቃዊ ጥቃት የአብይ ወታደሮች ከአምቢሳ በመፈርጠጥ ሰከላ ግሻ አባይ ከተማ እንደሚገኙ ነው የተገለጠው። በሌላም በኩል በፋኖ ቁጥጥር ስር ኤምባሳ ትገኛለች። ይህ በእንዲህ እንዳለ አሸባሪው ኃይል በሞርተር በዙ 23 እንዲሁም በመድፍ ከትላንትና ጀምሮ በሰከላ ወረዳ የሚገኙ የጎላም አጎታና የጉደር ካኔ የአርሶ አደሩን ሰብል እያወደመ ቢሆንም ወታደሮቹ ላይ የሚወስደውን ትንቅንቅ አሁንም ፋኖ ጠንክሮ መቀጠሉ ነው የተገለጸው። በተለያየ ቦታዎች እየተደረገ ያለው ውጊያ አሁንም ጠንክሮ የቀጠለ መሆኑ ያስጨነቀው የመንግስት ኃይል አማራ ፋኖ ምንም ሊቋቋመው እንዳልቻለ ነው የተገለጸው። በምዕራብ ጎንደር ምዕራብ አርማጭሆ ሞገሴ ከተማ ፋኖ በወሰደውም ከፍተኛ እርምጃ ያገሳሱን ጥምር ጦር ሙትና ቁስለኛ ማድረጉም ተገልጧል። የወረዳው ፖሊስ ዋና አዛዥ ኢንስፔክተር አበበን ጨምሮ በርካታ የሚሊሻና የአድማ ብተና አባላትም መገደላቸው ተገልጧል። በምዕራብ ጎንደር ዞን ምዕራብ አርማጭሆ ወረዳ ሞገሴ ከተማ ሰፍሮ የነበረውን የአገዛዙን ጥምር ጦር በተወሰደበት እርምጃ ከ30 በላይ አገዛዙ ጥምር ሰራዊት ድል ሲደረግ በርካታ የሚሊሻና የአድማ ብተና አባላትም ምርኮኛ መሆናቸው ታውቋል። በተለይም ከጠዋት ጀምሮ በተደረገው ለአስጨራሽ አውደ ውጊያም በአገዛዙ ሰራዊት ላይ በተወሰደው እርምጃ ሞገሴ ከተማን መቆጣጠሩም ታውቋል። በሞገሴ ከተማ በቅርብ ርቀት ላይ የሰፈረው ጸረ አማራ ጥምር ጦር በተወሰደበት እርምጃ ሞገሴ ከተማን እና የሰፈረበትን ቦታ ለቆ ወደ አብራጃ ከተማ እንዲገባ መደረጉ ነው የታወቀው። በመተማ እስከ አብራጃ ድረስ መስመሩ ዝግ በማድረግ የጠላትን አብይ አህመድን ሰራዊት መውጫና መግቢያ በማሳጣት ረፍት የነሱት የአርማጭሆ የጦር ጠበብቶች ለጠላት ራስ ምታት ሆነውበታል። በቀጠናው በተደጋጋሚ ከፍተኛ ኪሳራ እያስተናገደ የሚገኝ የብልጽግናው መንግስት በአርማጭሆ ፋኖ ማሸነፍ ሰማይ እንደ መንካት ቆጥሮበታል። ከምርጫ ከአርማጮ ሰማይ ስር የተንጣለለው ያገዛዙ ጥምር ጦር በማዋዋ ጎቤ ልጆች የብረታ ክንድ መቋቋም ተስኖት በየጊዜው እየኮበለለ እጁን ለፋኖ መስጠቱንም ቀጥሎበታል። የአማራ ፋኖ በተለያዩ ግዛቶች ላይ የሚያደርገውን ትንቅንቅ የቀጠለ ሲሆን በተለይም ፋኖ ላስታ አሳምነው ኮር አሳምነው ልጆች ታላላቅ ጀብዶች መፈጸማቸው ተገለጠ። ከታህሳስ 22 2017 ዓ.ም ከላሊበላ ሹምሻ ኤርፖርት 6 ኪሎ ሜትር ርቀት ሙጫ በርት በምትባል ልዩ ቦታ ላይ የሸት ልጆች ታሪክ መስራታቸው ታወቀ። በቅዱስ ላሊበላ በልደት በዓል ለፕሮፓጋንዳ ዓላማ ለመጠቀም ከወዲሁ አካባቢውን ከፋኖ ማጽዳት ሰላም ያለ ለማስመሰል የሚያረጋግጠው አገዛዙ ዛሬም ሰራዊቱን እያስበላ ሽንፈቱን እየተጎናጸፈ ቀጥሎበታል ተብሏል። በተለይም ከላሊበላ ሹም ሻ ኤርፖርት በመንቀሳቀስ ወደ ገለስቶ አቅጣጫ በማስፋት የአማራ ፋኖ በወሎ ላስታ አሳምነው ኮር ተወርዋሪዎች የእሸት ክፍለ ጦርና ምሽግ ሰባሪው የተፈራ ማሞ የክፍለ ጦሩን አጠፋለሁ በሚል የቅዠት ህልም ወደ ገለሶት አቅጣጫ የተንቀሳቀሰውን የ12ኛ ክፍለ ጦር የምርኮኛውን ብርሃኑ ጁላ ሰራዊት ከኤርፖርቱ በቅርብ ርቀት ላይ እርምጃ ወስደውበታል። በተለይም ልዩ ስሟ ሙጫ በረት በምትባል ቦታ ላይ ኪሳራውን ታቅፎ ወደ መጣበት መፈርጠጡ ነው የተገለጸው። ውጊያውን የመራው የአማራ ፋኖ የወሎ ላስታ አሳምነው ኮር ምክትል አዛዥ አርበኛ ኮማንደር ፍቅሩ ሙሉዬ ሲሆን በፋኖ አያናው ነው የምትመራው እሸት ክፍለ ጦር ጠላት ከ15 ሙትና ከ15 ቁስለኛ አስታቅፋው ነው የሄደችው። ድሮንም ቢሆን ኮማንዶ ፍቅሩ መጣ ሲባል ወጥ በወጥ የሚሆነው ጠላት ክፍለ ጦሩን ከባድ ምት ኪሳራውን ታቅፎ አስከሬኑን እየጎተተ ወደ ሹምሻ ተመልሷል። እንዲሁም በታላቁ አርበኛ 50 አለቃ ጌትዬ የምትመራው ምሽግ ሰባሪዋ የተፈራ ማሞ ክፍለ ጦርም እርፍ የሚባል ቦታ ላይ ነው ጀብዱ መስራቱ የታወቀው። ወደ አርፋ የመጣው የጠላት ኃይል በሞት አይደፈሪዎቹ የተፈራ ማሞ ልጆችም ጥይት ቀምሶ አራት ቁስለኛው እየጎተተ መመለሱ ታውቋል። አሳምነውነት ርዕዮታችን፣ ፋኖነት ክንዳችን። ድል ለአማራ ፋኖ፣ ድል ለአማራ ህዝብ። ታህሳስ 22 2017 ዓ.ም የአማራ ፋኖ በወሎ የላስታ አሳምነው ኮር ህዝብ ግንኙነት የላከልን መረጃ ነው። በዘውዱ ሾው በኩል በተለይም ከቦታው ከስፍራው መረጃዎችን የሚሰጡትን የፋኖ አመራሮችና ታጋዮችን ከልብ እናመሰግናለን። በተለያየ ቦታ የሚደረገው ትግል እየተቀጠለ ሲሆን ዛሬም ጭምር በትላንትናው ዕለትም ስማዳ ውስጥ በሚንቀሳቀሰው የአማራ ፋኖ በጎንደር ጉና ክፍለ ጦር የሀገረ ቢዛን ብርጌድ ፋኖ እስካሁን ካደረጋቸው የአንድ ዓመት ተኩል ልዩ ኦፕሬሽኖችም የበለጠ አስደማሚ ብልጽግናን ሹማምንቶቹን አንገቱን ያስደፋ ኦፕሬሽንም መካሄዱ ታውቋል። በዚህ ኦፕሬሽን የተካሄደ ልዩ ቦታዎች የኳስ ቀጠና፣ ቦዝጋ ሻለቃ ጎንደር፣ በአይበገሬ ሻለቃ ቢሳቸው፣ ሰከላ፣ አጋሜና አና ድንገጤት በተለያዩ ቦታዎች የሚደረጉት ኦፕሬሽኖች ከፍተኛ ድል በመጎናጸፍ ፋኖ ከጊዜ ወደ ጊዜ ኃይሉን እያጠናከረባቸው ሁኔታዎች ነው የተስተዋሉት። አሁን ወደ ሌሎች ዜናዎቻችን እናመራለን። የምርጫ ቦርድ ህወሓት አስጠነቀቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ህዝባዊ ወያኔ ሓርነት ትግራይ ህወሓት ጠቅላላ ጉባኤ እንዲያደርግም ሲል አስጠንቅቆታል። ህወሓት በተሻሻለው ህግ መሰረት ምርጫውን እንዲያካሄድ ነው ያስጠነቀቀው። ይህ የማይሆን ከሆነ ግን እርምጃው የጠበቀ ሊሆን እንደሚችል ነው የተገለጸው። ህወሓት ከዚህ ቀደምም የምርጫን ቦርድ ትዕዛዝ አልቀበል ብሎ በራሱ መንገድ መንቀሳቀሱ አይዘነጋም። ፓርቲው ጉባኤውን ከማድረጉ ከአንድ ቀናት በፊት በሚደረግበት ቀን ማሳወቅ እንደሚጠበቅበት ቦርዱ ታህሳስ 17 2017 ዓ.ም በጻፈው ደብዳቤ ማሳሰቢያውን እንደሰጠውም በታህሳስ 22 2017 ባጋራው መረጃ አመላክቷል። ይህ የጠቅላላ ጉባኤ ሂደት መከታተል እንደሚችልም ነው ያሳወቀው። ፓርቲው ጠቅላላ ጉባኤው ለማካሄድ የሚያስችለውን እንቅስቃሴ እያደረገ እንደማያውቅና የገለጸው የምርጫ ቦርድ ህወሓት ቦርዱን የተሳተፉ ውሳኔዎችን በማክበር በቀረው አጭር ጊዜያት ውስጥ ጠቅላላ ጉባኤ እንዲያደርግ ሲል በጥብቅ አሳስቦታል። ፓርቲው የተጣለበትን ግዴታ በወቅቱ ሳይፈጽም ቢቀር ግን ቦርዱ ህጉን መሰረት በማድረግ ተገቢውን ውሳኔ እንደሚሰጥ ነው በጥብቅ ያሳወቀው። የዶክተር ደብረጽዮን ገብረ ሚካኤል የሚመራው የህወሓት ቡድን ባሳለፈው ዓመት መገባደጃ በመቀሌ ከተማ ሐውልቲ ሰማዕታት አዳራሽ ጉባኤ ማካሄዱ የሚዘነጋ አይደለም። መቀሌ ዛሬ በሰላማዊ ሰልፍ እየተናጠች ነው። በመቀሌ ከተማ አስተዳደር ቢሮ ነው ሰላማዊ ሰልፉ እየተካሄደ የሚገኘው። በሰልፉ ላይ በትግራይ ጊዜያዊ አስተዳደር የተሾሙት የመቀሌ ከተማ ከንቲባ ስራቸውን ይጀምሩ የሚል ጥያቄም ተነስቷል። መቀሌ ከተማ በየጊዜ አስተዳደሩ በነ ደብረ ጽዮን ቡድን የተሾሙ ሁለት ከንቲባዎች እንዳሏትም ይታወቃል። በሰልፉ ላይ ከተማችን ለወራት ያለ ከንቲባ መቆየቷ ተገቢነት የለውም ብለዋል ሰልፈኞቹ። የህዝባችንን አንድነት ለመሸርሸር የሚደረጉ እንቅስቃሴዎችን አጥብቀን እንቃወማለን። መንግስትን ለመገልበጥ የሚደረጉ እንቅስቃሴዎቹ ይቁሙ። መቀሌ የሰላም ልማት እንጂ የሁከት አመፅ ከተማ አይደለችም የሚሉ ድምፆችም በሰልፉ ላይ ተደምጠዋል። በከፍተኛ የህወሓት አመራሮች መካከል የተፈጠረውን ክፍተት በተመለከተ እስካሁን መፍትሄ ያላገኘ ቢሆንም የትግራይ ህዝብ በተለይ የመቀሌ ተቃውሟቸውን በየጊዜው ማቅረባቸውን ቀጥለዋል። በትግራይ ክልል ረጅም ጊዜ ያስቆጠሩ የመልካም አስተዳደርና የሰላም ጸጥታ ጥያቄዎች ሲነሱ የቆዩ ቢሆንም የክልሉ የጸጥታ ቢሮ በየትኛውም ቦታ የድጋፍም ሆነ የተቃውሞ ሰልፎች እንዳያደርጉ ባስተላለፈው ውሳኔ መሰረት ከዚህ ቀደም ተመሳሳይ ሰልፎች ሳያካሂዱ መቆየታቸው አይዘነጋም። በዛሬውም ዕለት ማለዳ የጀመረ ሲሆን ወጣቶቹ ጥያቄያችን ሳይመለስ ከዚህ አንሄድም ሲሉ የተደመጡ ሲሆን ይህንንም በተመለከተ በተቃውሞ ሰልፋቸው ላይ እንዲህ ሲሉም ተቃውሟቸውን አስደምጠዋል።
ናይ ዓመፅን ናይ ህውከትን ዕግርግር ኣብ ከተማ መቐለ ክግበር ኣይንፈቅድን። ቃልስና!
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 ሰላማዊ!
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 ሕጋዊ!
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 ዲሞክራሲያዊ!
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 እዩ!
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 መቐለ!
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 ናይ ሰላም!
ናይ ሰላም!
ልምዓትን!
ልምዓትን!
መርኣያ እምበር!
መርኣያ እምበር!
ናይ ህውከትን ዕግርግርን ኣይኮነትን።
ናይ ህውከትን ዕግርግርን ኣይኮነትን።
ናይ ህውከትን ዕግርግርን ኣይኮነትን።
ናይ ህውከትን ዕግርግርን ኣይኮነትን።
ወጊድ!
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 ንከባብነትን ድሕረትን!
ንከባብያውነትን ድሕረትን!
ንከባብነትን ድሕረትን!
ንከባብያውነትን ድሕረትን!
ቃልስና!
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 እስካዕ ዝፍታሕ!
እስካዕ ዝፍታሕ!
እስካዕ ዝፍታሕ!
እስካዕ ዝፍታሕ!
ቀጻሊ እዩ!
ቀጻሊ እዩ!
ቀጻሊ እዩ!
ቀጻሊ እዩ!
ህዝቢ መቐለ!
ህዝቢ መቐለ!
ህዝቢ መቐለ!
ህዝቢ መቐለ!
መንግስቲ የድልዮ!
መንግስቲ የድልዮ!
መንግስቲ የድልዮ!
መንግስቲ የድልዮ!
ብህፁፅ ይፈታሕ!
ብህፁፅ ይፈታሕ!
ብህፁፅ ይፈታሕ!
ብህፁፅ ይፈታሕ!
ዓወት ንሓፋሽ! ናይ ዓመፅን ናይ ህውከትን ዕግርግር ኣብ ከተማ መቐለ ክግበር ኣይ
ከ3 ወራት በላይ ከንቲባው ምንም አይነት ኃላፊነት ሳይወጣ ቢሮ ጭምር መዘጋቱ እጅግ እያሳሰባቸው መሆኑ ነው የገለጹት ሰልፈኞቹ። የከተማው ጽሕፈት ቤት ታሽጎ በፖሊስ ጥበቃ ስር እንደሚገኝ ነው ለማወቅ የተቻለው። በሲዳማ ክልል በደረሰው አደጋ ሟቾቹ ቀብር ስነ ስርዓት ተፈጸመ። አደጋው ቤተሰብና ዘመድ 33 ሰዎች ከአንድ ቀበሌ 52 ሰዎች እንዲሁም ከአንድ ቤት አራት ወንድማማቾች ህይወቱ የቀጠፈው ማቲ ዶክተር እንደገለጹት ከሆነ በቦረና ወረዳ በመኪና አደጋ ህይወታቸውን ያጡ 71 ወገኖች ስርዓተ ቀብራቸው መፈጸሙ ነው የተገለጠው። በተለይም በአገር የትራንስፖርት ጥንቃቄ የጎደለበት አሰራር በመኖሩ ምክንያት ብዙዎቹ ህይወታቸውን ማጣታቸው ነው የተገለጸው። በመንግስት በኩል በተደጋጋሚ ጊዜያቶች ጥያቄዎች ቢቀርቡም በተለይም ትራንስፖርትን ጥንቃቄ የጎደለው እንቅስቃሴዎች መሆናቸው ቢገለጽም ግን ማንም ሰሚ ባለማግኘቱ እጅግ አሳዛኝ የመኪና አደጋዎች ዛሬም ጭምር መቀጠላቸው ነው የተገለጸው። በአደጋው ምክንያት ህይወታቸውን ያጡ ወገኖች ስርዓተ ቀብር መፈጸሙን ለማወቅ ችለናል። በመጨረሻም የፈረንጆቹ አዲስ ዓመት በመላው ዓለም በታላቅ ሁኔታ ተከበረ። በተለይም በተለያዩ የዓለም ግዛቶች የተከበረው ይህ በዓል በተመለከተ በጎርጎሪያኖ ዘመን አቆጣጠር በብዙዎቹ ዘንድ እጅግ ደስታን የፈነጠቀ መሆኑ ነው የተገለጸው። በዓለም ታላላቅ በዓላቶች የሚከበሩ ሲሆን በተለይም አዲሱ ዓመት ዓለምን በጣም የሚያስደስትና በመጪው ዓመት ዓለምም በጥሩ ሁኔታ ትቀጥል ዘንድ ሁሉም ምኞታቸውን የገለጹበት እንደሆነ ነው የታወቀው። በሀገራችን ኢትዮጵያም በተለይም በአዲስ አበባም ይህንን በተመለከተ በዓሉን በማስመልከት ርችት መተኮሱ ነው የተገለጸው። በእርግጥ በኢትዮጵያኖች ሰላም፣ አንድነትና ፍቅር የሌለበት መሆኑ ቢገለጽም ይሁን እንጂ በተደጋጋሚ ጊዜያቶች የሚደረጉትን የሀገር ሰላምና አንድነት መክሸፍ ምክንያቶች ችግሩን እንዳባባሰውም ታውቋል። ኢትዮጵያ ያለባት ችግሮች በመፍትሄ ማግኘት ሲገባው ዛሬም ርችት መተኮሱ ምን ትርጉም አለው የሚሉ ወገኖችም ተነስተዋል። በዓለም የሚገኙ ሀገራቶች ለሕዝባቸውና ለወገናቸው መልካም ተግባርን እየፈጸሙ የሚሰሩ ቢሆንም በሀገራችን ኢትዮጵያ ግን የተደረገው ነገር አሳዛኝ ነው ብለውታል። በሚሊዮኖች አደባባይ መውጣቱና በተለይም አዲሱን ዓመት የተቀበሉት የጎርጎሪያን ዘመን አቆጣጠር ላይ የሚገኙ ዓለማት በመላው ዓለም 39 የተለያዩ የሰዓት አቆጣጠሮች ያላቸው ቢሆንም አዲሱን ዓመት የሚያከብሩት እንደመሆናቸው ነው የተገለጸው። በአዲሱ ዓመት የገና ደሴት እየተባለች የምትጠራው የፓሲፊኳ ከትሪፕታን ማክበር ቀዳማዊቷና ጎረቤቶቿ ሳሞአና ቶንጋም ተከትለው አክብረዋታል። የአሜሪካው ሀዋይ አዲሱን ዓመት ዘግይተው የሚቀበሉት መካከል ተጠቃሽም እንደሆነች ተገልጿል። የለንደን፣ ዱባይ፣ አንካራና ሌጎስ ሰማይ በ2025 ዓመት መግባት በሚያበስሩ ርችቶች ደምቀው ማምሸታቸው ነው የታወቀው። በኒውዮርክ ታይምስ ስዊስ አዲስ ዓመት አቀባበል ታላቅ ነበር። በርችቶች የደመቀው የአዲስ ዓመት አቀባበል በሪዮ ዴጄኔሮም እጅግ አስደናቂ እንደነበረ ነው የተገለጸው። በእንግሊዟ ዌስት ሚኒስተር ሰዓት በርችቶች ደምቃም ውላለች። በተለያዩ የዓለም ግዛቶች የሚገኙት በዓሉን በተመለከተ ታላላቅ ዝግጅቶችም መደረጋቸው ነው ለማወቅ የተቻለው። ርችቶቹ በግብፅ ፒራሚዶችም ላይ ሲደምቁ መዋላቸው ታውቋል። ሶሪያውንም የበሽር አልአሳድን 24ኛ ዓመት አገዛዝ ከተወገደ በኋላ አዲሱን ዓመት በታላቅ ሁኔታ ተቀብለውታል። የዓለማችን ረጅሙ ህንፃ ቡርጅ ካሊፋ በርካቶች የደመቁበትና በ25 አቀባበሉን ዱባይ አረብ ኤሚሬቶች ትልቅ ደስታ ተሰምቷቸዋል። በኢንዶኔዥያ ጃካርታ እንደዚሁም በተለይም ኮሮና ወረርሽኝ መነሻ በሚል ታወቅባት የቆየች ቻይና ውሃን ከተማም ታላላቅ ርችቶች በመታወቅ በዓሉን በታላቅ ሁኔታ ማክበራቸውን ለማወቅ ችለናል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ዜናዎች እነዚህን ይመስሉ ነበረ። በቀጣይ በእናንተ ክቡራን ተመልካች አድማጮቻችን የቀጥታ ውይይት የምታደርጉበትን የዘውዱ ሾው ሚዲያ ላይ እስከምንገናኝ ሰላም ጤና ስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ እስካሁን ከእናንተ ጋር የነበርኩት እኔ ዘውዱ መንግስት የነበርኩኝ። ጤና ስጥልኝ።